እማሆይ መባጽዮን ባዩትና በሰሙት ነገር እጅግ ተደንቀው የእግዚአብሔርን ታምርና የእግዚአብሔርን ስራ ያመሰግናሉ። እማሆይ ባዩት ተገርመዋል። በጆሮአቸው በሰሙት ነገር እጅግ ድንቅ የሆኑ ታምራትን ለዓለም ይሰራጭ ዘንድ እንዲያቀረቡልን ይገኛሉ። እማሆይ መባጽዮን በዚህ ታምራዊ ገዳም ጥንታዊና እጅግም ድንቅ የሆነ የእግዚአብሔር ስራ የሚገለጥበት ቦታ እየተራመዱና እያዩ መቀጠል ጀመሩ። አንዲት አጋዝን ፊት ለፊታቸው ስትሄድ አዩና ተከተሏት። አጋዝኗ ቆም እያለች እማሆይን ወደኋላ እያየቻቸውና ተከተሉኝ እንደማለት ምልክት እየሰጠቻቸው ጥቂት ከተጓዘች በኋላ እማሆይን ዞር ብላ አይታም ከአንድ ዋሻው ውስጥ ጥልቅ አለች። እማሆይ ቆመው ወደ ገባችበት ይመለከቱ ጀመረ። ይህ ድንቅ እግዚአብሔር መንገድ እንደሆነ ገብቷቸዋልና አጋዝኗ ገብታ ትንሽ ቆየት ብላ ወጣችና ከዛም እማሆይ ነይ ግቢ እንደማለት በሩ ላይ ቆማ አንገቷን ታወዛውዝ ነበረም። እማሆይ ፈጠን ብለው ወደ እሷ መሩ። በሩ ላይ ሲደርሱም እሷ ቀድማ ገባችና ከዛም እማሆይ ተከተሏት። ጥቂትም ከተራመዱ በኋላ ሶስት አረጋውያን እናቶች ጋር ስትደርስ በርከክ ብላ እንደ መስገድ ሰላምታ ሰጠቻቸውና ለእማሆይ ፈቀቅ ብላ ቦታውን ለቀቀችላቸው። እማሆይ ድፍት ብለው የሶስቱን እግር ከእንባ ጋር እየሳሙ ሰላምታንም ሰጧቸው። ከዛም እነሱም አጸፋውን በትህትና እንዲሁም በሰላምታ ከመለሱ በኋላም አስቀመጧቸውና አንደኛዋ እናት ይችን አጋዝን ሊያልቡ አንድ ቅል ነገር ይዘው ቀረብ አሏትም። አጋዝኗ ምንም ሳትሰስት ወተቷን ለገሰቻቸው። ይህን እውነት የሆነ ታምር እማሆይ እያዩ ይደነቃሉ። የእግዚአብሔርን ሥራ ያመሰግኑ ጀመረም። አጋዝኗ ታልባ እንደ ሰው አንገቷን ዘንበል ብላ ተሰናብታቸው ወጣች። ሶስቱም ተነሱና ጸሎት መጸለይ ጀመሩ። እማሆይም ለጸሎት አብረው ቆሙ። በጸሎቱ ማሳረጊያ ላይ አንድ ልብሳቸው ከበረዶ የነጻ አረጋዊ አባት በእጃቸው የወርቅ መስቀልን ይዘው በሚያስፈራ ግርማ ገቡና ጸሎተ ቡራኬ ሰጧቸው። ሁሉንም በያዙት መስቀል ባርከው ያንን የአጋዝን ወተት በመስቀሉ ጫፍ ነካ ሲያደርጉት ትኩስ ዳቦ ሆነ ይላሉ እማሆይም። አንስተውም ባርከውና ቆርሰው ለሁሉም ካደሉ በኋላ በመጡበት አኳኋናቸው ምንም ሳይናገሩ ተመለሱ። እነዛ ሶስት እናቶች የተቀበሉትን ቡራኬ ይዘው ባሉበት ቁጭ ቁጭ አሉና መመገብ ጀመሩ። ይህ በእኛይቱ ኢትዮጵያ፣ በእኛይቱ ምድር፣ በእኛ ዘመን እየሆነ እየተፈጸመ ያለ ታምር ነው። በዓይኖቻቸው ያዩትን ምስክርነት እያጋሩን ነው። እማሆይም ከነሱ ጋር እንደነሱ ቁጭ ብለው በጸጥታ ይመገቡ ጀመረ። የህብስቱ ጣፋጭነት፣ የአጋዘኗ ሁኔታ፣ ወተቱ ዳቦ መሆኑ ብቻ ሁሉ ነገር ግሩምና ድንቅ ሆኖባቸው በዝምታ ተመግበው ሲያበቁም ተነስተው ይህንን ምግብ ባርኮ ቀድሶ የሰጣቸውን አምላክም ሊያመሰግኑ ሁሉም ቆሙና ጸሎት አደረሱ። ከዛም ቁጭ ቁጭ አሉ ተመልሰው። እማሆይ ግሩም ድንቅ ያንተ ስራ እዚህ በረሃ ውስጥ እንዲኖሩ ያደረግክ አንተ ጌታ ሆይ ምግባቸውንም በድንቅ ታምራት ትሰጣቸዋለህ። እኔንም ሳይገባኝ ከቅዱሳኑ ማዕድ ተካፋይም አደረግከኝ። አባቴ አንተን ምን ብዬ ላመስግንህ እያሉ አይናቸው መነኮሳቱ ላይ ልባቸው ወደ ፈጣሪ ሰቅለው እያሉም ከመነኮሳያቱ በእድሜ ጠና ያሉት የሚበልጡት እናት ወደ እማሆይ መልከት ብለው እናቴ ፈጣሪ ባወቀ መንገድ እዚህ መካከላችን ተገኝተዋል ብለው ቀጠሉ። እሱ ቸሩ አምላክ ሁላችንም ከያለንበት ሰብስቦ እዚች የተቀደሰችው ዋሻ ውስጥ በቸርነቱ እያኖረን ነው። እርስዎንም ወደኛ የላኮት የእኛ የኃጢአተኞችን የእህቶችዎትን ታሪክ ሰምተው በጸሎት እንድታስቡን ነውና ታሪካችን እየሰሙ እባክዎትን ይጸልዩልን በማለት በፍጹም ትሕትናም አመለከቱም። ከዛም ከሳቸው በእድሜ ወደሚያንሱት እማሆይ እየተመለከቱ ልጄ እስቲ ፈጣሪ የሚያውቀውን ሁሉ ንገሪያቸው ብለው አዘዟቸው። ከሁለቱ ደግሞ አንደኛዋ በጣም ያነሱ መንኩሴ ናቸው። እማሆይ በትሕትና ጎንበስ እያሉ እሺ እናቴ ብለው ታሪካቸውን ለእማሆይ ይነግሩ ጀመረ። ይላል ታሪካቸው።
ልጄ እኔ ተወልጄ ያደግኩት አዲስ አበባ ከተማ ነው ብለው ቀጠሉም። አባቴ ካህን አገልጋይ ናቸው። የቤተ ክርስቲያን ትምህርት ከወንድሞች እኩል እንድማር ስላደረገኝ እንደ ወንድሞቼ ዲያቆን ባልሆንም ሁሌ ከዚህ ዓለም መለየት፣ መመነን፣ መመንኮስ እንዲሁም ዓለምን ጥሎ በብሕትውና መኖር እመኝና አጥብቄ ብሻው የነበረ ጉዳይ ነበረ ብለው ቀጠሉ እማሆይ። ግን ወደ ገዳም እንዴትና ወዴት እንደሚካሄድ አላውቅም። ሁሌ አዝንና እተክዝም ነበረም። ግን ሰው ባለውና በተመኘው ሳይሆን ፈጣሪ ባዘዘውና ያለ ፍቃዴ እኔም ተዳርኩም ብለው ቀጠሉ። ሆኖም ባለቤቴ እግዚአብሔር የባረከው ቅዱስ ሰው ነበረም። በተጋባም በዓመቱ ዲያቆን ነበረና ቀሰሰም። ከዛም ብለው ቀጠሉ፣ ኑሯችን ሁሉ እንዲሁ ነገራችን የተሟላና የቀና ነበረም። በተጋባን በ3 ዓመትም አረገዝኩም። ደስታችን እጥፍ ድርብ ሆነና በእውነቱ እግዚአብሔርንም አመሰግንበት። ግን ሁልጊዜ መንፈሴን የሚያስጨንቀኝ የሱ ጓደኛ ነበረና የመጀመሪያ ሚዜያችንም ነው። ውጩ ሲታይ መንፈሳዊ ሰው ይመስላል እንጂ ውስጡ ግን ብልሹ ነበረም። እኔንም በብዙ ነገር ይፈታተነኝና ከባለቤቴ ሊለየኝ ይጥርም ነበረ ብለው አስታወሱ። እኔንም በብዙ ነገር ይፈታተነኝ መከራዬን የሚያበዛው ጀመረም። እኔ ግን ብዙ እየተጠነቀቅኩና እግዚአብሔርን በጸሎት እየተማጸንኩኝ ርቀውና ፊት መነሳው ነበረም። ከዕለታት አንድ ቀን የባለቤቴ ሌላ ጓደኛው ስለሚያገባ ሰርግ ተጠራን። እኔ ግን የ5 ወር ቀሪት ስለሆንኩና ጤናም ስለሌለኝ ቀረሁና እሱ ሄደም ብለው ቀጠሉ። ማታ ሲመለስ ግን በሰው ተደግፎ ታሞ ነበር የመጣው። ግራ ገባኝ። ዘመድ ወዳጆቼ ተጨነቁ። ያ ማለያ በሳምንቱ አረፈብኝ። ዓለም የተዳፋብኝ፣ መከራ የበዛብኝ፣ እጅግም የተጨነቀችን ነፍስ ያስኩኝ፣ ሕይወት አምርሬ የጠላዋት ዓለም እስከ ምናምኑ የተደፋችብኝ መሰለኝ። ግን ላያስችል አይሰጥምና የሱም የኔም ቤተሰቦች ሳይለዩኝ በሰላም ተገላገልኩኝ። እስከ ክርስትናው ሰው አልተለየኝም ነበረም ብለው ቀጠሉም። ከዛ በኋላ ቀስ በቀስ ሁሉም ወደ ራሱ ኑሮ ተመለሰም። አጅሬ ባሌ ከሞተ ጀምሮ ባይለየኝም ነገር ግን ብቻዬን አግኝቶኝ ስለማያቅ ሲያደባና ሲሰልል ቆይቶ አንድ ቀን ልጄ 6 ወር ሆኗት ነበርና ብቻዬን ሳለው ምሽት ላይ ድንገት መጣብኝ። ክፉኛ ደነገጥኩኝ። እሱም ዘና ብሎ ጨዋታን ጀመረ። እኔም የመጣልኝን ዘዴ በመጠቀም ልጄን እንዳቀፍኳት ቀስ ብዬ ቆነጠጥኳትም ብለው ቀጠሉም። ምርር ብላ አለቀሰች። አዎ ምርር ብላ አለቀሰች። እኔም እንደማባበሉ ወዲና ወዲያ እዚህና እዛ እያልኩ ወደ መኝታ ክፍሌ ገብቼ በሩን በውስጥ ጥርቅም አድርጌ ዘጋውና ልጄን አባብዬ አስተኛኋት ብለው ቀጠሉ እማሆይ። እኔም አብሬ ተኛው። አጅሬ ወደ መኝታ ቤት መጥቶ ቢጣራ ቢቆፈቁፍ መልስ አጣም። በሩን ቢደበድብ መልስ የዝምታ ሆኖ ተናደደ። ከዛማ ብለው ቀጠሉ እማሆይ ዛቻውን ያሽጎደጉደው ጀመረም። እሺ ብዬ ያለኝን ነገር ሁሉ ካላደረኩና ካልተስማማሁኝ እንደ ባለቤቴ እንደሚገለኝ ነግሮኝ እሺ ወይም እምቢታዬን እስከ 3 ቀን እንድነግረው አስጠንቅቆኝ ወጥቶ ሄደም። ለካስ ባለቤቴ እንደዛ ታሞ ሳለ ለብቻዬ በፈጣሪ ስም አምሎኝ ሰርጉ ላይ መድኃኒት እንዳቀመሰው ነግሮኝ እኔ አልድንም፣ አንቺ ከፈጣሪ ጋር ራስሽን ጠብቂ፣ ልጅንም በስርዓቱ አሳድጊም አደራ ብሎኝ ስለነበር ዛቻውና ማስፈራራቱ አዲስ አልሆነብኝም። ግን ምን ማድረግና ከሱ ማምለጥ እንዳለብኝ ሌሊቱ ሙሉ ወደ ፈጣሪ ሳለቅስና ስማጸን አደርኩ ብለው ቀጠሉም።
ሲነጋ ፈጣሪ በገለጸልኝ መንገድ ልጄንም አዝዬ ሙሉ ቤትና ዕቃዬና ንብረቴን እንዳለ ትቼ ትንሽ ገንዘብና ለልጄ ቅያሪ ልብስን ይዤ ወጣሁኝ ብለው ቀጠሉ። በእግሬ ብዙ ከተጓዝኩም በኋላ አንድ የጭነት መኪና አግኝቼ ተሳፈርኩኝ። ሹፌሩ ፈጣሪ የባረከው ነበረና እኔንም ልጄንም እየተንከባከበ አንድ አነስተኛ ከተማ አደረሰን። ከዛም ተሰናብቶን ሄደ። እዛች ከተማ የእመቤቴ የቤተ ክርስቲያን ደጅ ከኔብጤዎች ጋር 7 ቀን አደርኩኝ ብለው ቀጠሉ እማሆይ። ከዛም ተነስቼ ጉዞ ጀመርኩኝ። ወዴት እንደምሄድ አላውቀውም በእውነቱ።
ብቻ እጓዝ ጀመረም። ልጄም ምንም አላስቸገረችኝም። ሲርባትም ጡቴን ጠብታና ያገኘሁትን ከኔ ጋር ቀምሳ ወገቤ ላይ ትተኛለች። እኔም ጉዞዬን እቀጥላለሁ። መዳረሻዬን አላውቀውም። እንዲሁ እግዚአብሔር እንደመራኝ እጓዛለሁ። በዚህ አይነትና በዚህ ሁኔታ 4 ቀን ተጉዤ ያ ትልቅ ድንጋይ ስር አረፍኩኝ አሉ እየጠቆሙ። ከዛም በዋሻው በርትዩ ራቅ ብሎ ያለውን ትልቅ ድንጋይ አሳዩአቸውና ከዛ ማለት ነው በቃ ከዛ አረፍኩኝ ብለው ቀጠሉ። ከዛ በኋላ ከዚህ በኋላ ያለውን እናቴ ይንገሮት ብለው ወደ ትልቋ እማሆይ ለሳቸውም አቃበሉም። ትልቋ እማሆይም ሁሉንም በፈገግታ መልከት አሉና እማሆይ እኔ ከዚህ ዋሻ ውስጥ ብቻዬን ነበር የምኖረው ብለው ቀጠሉም። የዛን ቀን ሌሊት ቆሜ ጸሎት እያደረስኩ እያለ የእግዚአብሔር መልአክ ሁሌም አንዳንድ መልእክት ካለና ማድረግ ያለብኝን ነገር ካለ መጥቶ እንደሚነግረኝ ያን ቀንም መጣና ቀን እዛ ድንጋይ ጋር አንዲት እግዚአብሔር የመረጣት ከነ ልጇ ተቀምጣለች፣ ታገኛታለሽና ወደ አንቺ ይዘሻት ግቢ፣ አብራችሁም ኑሩ አለኝ። ከዛሬ ጀምሮ ለአንቺ ምግብሽን የምትሰጥሽ እርሷ አጋዝን ለእነሱም ጭምር ትሰጣቸዋለችና ለምግባችሁ እንዳታስቡ፣ የእግዚአብሔር ቸርነት በእናንተ ላይ ይመጣልና አትፍሩ ነበር ያለኝ። አጋዝኗ እስከ ዕድሜ ልካችሁ ከነ ልጅ ልጇ ይመግቧችኋል ብሎን ተሰወረም። ከዛም የፈጣሪን ስራ አደነኩኝ። ነገር ግን 30 ዓመት ሙሉ ለብቻዬ ኑሬ አሁን ከሰው ጋር እንዴት እለምደው ይሆን ብዬ አሰብኩኝ ብለው ቀጠሉ። እጅግ ያረጁ እናትማ ሆይም ግን ይህ እንዲሆን የፈቀደ ጌታም እሱ ችሎታው እንደሚሰጠኝ አምኜ ጸሎቴን ቀጠሉ። ከሰዓት ላይ ትላንት ይዛችሁ የመጣችው አጋዝን እናት መጣ ፊቴ የቆመችና ውጭ ዛጋ ሰው አለ እንደማለት ልብሴን ጎተት አድርጋ ወደ ውጭ እያሳየችኝ ወጣችና ከዛም አልተከተልኳትም ነበረም። ምን ማለቷ እንደሆነ ለጊዜው አልገባኝም። እንዳልተከተልኳት ስታቅ በድጋሚ መጣ ልብሴን በጥርሷ ነክሳ ወደ ውጭ እንደወጣ በኃይል ጎተተችኝ። ይሄኔ የሌሊቱ መልአክ ትውሳለኝና ፈጥኜ ተነስቼ ተከተልኳት። እሷና ልጇ ድንጋይ ስር መንገድ አድክሟቸው ጭልጥ ያለ እንቅልፍ ወስዷቸዋል። አጋዝኗ እነሱ ጋር አድርሳኝ ሄደች። ከእንቅልፋቸው እስኪነቁ በትዕግስት ጠብቄ ይዣቸውም ወደ ዋሻ ገባሁ ብለው ቀጠሉም። ጌታ ቃሉን አያጥፍምና ከዛን ጊዜ ጀምሮ እንደ ቃሉ አጋዝኗ እየመጣች ወተቷን ትሰጠናለች። እርሶም እንዳዩት ብለው ቀጠሉም። አባቶች አንዳንዴ እየመጡ ባርከውና ህብስት አድርገው ይሰጡናል። ይሄው በሱ ፍቃድ እዚህ ደርሰናል። እነሱ ወደዚች ዋሻ መጠው አብረው መኖር ከጀመርን እነሆ 44 ዓመታት ሆነን። እኔ ከዛ በፊት 30 ዓመት ብቻዬን ኖሬያለሁ። ወደፊት እሱ ቢፈቅድ እስካለን ድረስ እንዲሁ በሰላም እንኖራለን። ያቺ የመጀመሪያው አጋዝን አዳኞች ገደሉብን። ይቺ የእሷ ልጅ ነች አሉ እማሆይ። ያ ከፀሐይ የሚያበራ ፊታቸው በፈገግታ ተሞልቷል። እማሆይ ግራ በመጋባት አሁን እነሱ እናትና ልጅ ናቸው ብለው ጠየቁም። ወደ እማሆይ እያፈጠጡም አዎ እናቴ፣ እሷ እናት፣ እሷኛዋ ደግሞ ልጅ ነች። እዚህ በረሃ ውስጥ ኑሮ መልካም ነው። የበረሃ ኑሮ የገነት ኑሮ ነው ላወቀበት ጌታ ብዙ ብዙ ደግና የዋሃን ሰዎችን እዚህ አስቀምጦልናል። ስለዚህ እሱ በፈቀደ ሁሉም በአግባቡ ሁሌም በሰላም ሁሌም በፍቅር ያኖረናል። ይህ በረሃ እንደምታዩት ምድረ በዳ ብቻ አይደለም፣ ግን ጌታ አይነ ብርሃኑ ለገለጸለት በቅዱሳን የተመላ ቦታ እንደሆነ እግዚአብሔር ማስተዋሉ ለሰጠው ሰው ብቻም ማየት ይችላል ብለው ቀጠሉ። ቤተ ክርስቲያን ካህናትና ጳጳሳት፣ ቆሞሳትና ዲያቆናት በሴትና በወንድ መናንያን የተመላ ነውና ይኸው በፈጣሪ ትእዛዝ ቅዱሳን አባቶች ሁሉንም አመንኩሷቸው በፍቅር እየኖርን ነው። ዘመን አለፈ ብለው ትናንትን አስታወሱም። እነሆ 44 ዓመታት ወደኋላ በትዝታና በትውስታ እንዲሁ ለማሆይ ለእኛ ትምህርት ይሆን ዘንድ ለመንፈስ ጥንካሬያችን ለመንገዳችን ሁሉ ትዕግስትንና የእግዚአብሔርን ጠብቆት እንዳለ ለማመልከት የእማሆይን ታሪክም እንዲያሉ ያጫውቱናል። እማሆይ ዝም ብሎ የአምላክን ስራ በማድነቅ ብዙ ከቆዩ በኋላ እናቴ እርሶስ ወደዚህ በረሃ እንዴት መጡ አሉ። እኔ በ16 ዓመቴ ገዳም ገብቼ ስኖር 20 ዓመትም ሲሞላኝ መነኮስኩኝ። እኖርበት የነበረውም ገዳም ብዙ ትሩፋት የሚሰሩ ለበጎ ነገር የሚፋጠኑ እውነተኛ መነኮሳት የሚኖሩበት ገዳምም ነበረ። ብዙዎቹም ሀብተ ትንቢት የተሰጣቸው ጸጋ የበዛላቸው ነበሩ። እኔም እዛ ገዳም ገባሁና ከዛም ቀን ጀምሮ በፍጹም ቅንነት ትጋት ገዳሙ ያዘዘኝን ሁሉ በደስታ ሰራ ነበረ ብለው ቀጠሉ። በትርፍ ጊዜም ከጸሎትና ከስግደት የተረፈችኝን ሰዓት ከገዳሙ ትንሽ ፈቀቅ ብለው በዋሻ የሚኖሩ የተባረኩ እናት ነበሩና እሳቸውንም ረዳና አግዝ ነበረ። ከዕለታት አንድ ቀን ምግባቸውን ስራ ስር ቆፍሬና ቀቅዬ እንደተለመደው በሰዓቱ ሳቀርብላቸው ምግቡን መመገብ ትተው ትኩር ብለው ተመለከቱኝ። ለረጅም ሰዓት አዩኝና ልጄ፣ እኔ በዚህ ሰሞን ወደ ፈጣሪ እሄዳለሁ። እኔን ቀብረሽ ሳትውይና ሳታድሪ ከዚህ ዋሻ ጀርባ ያለውን ቀጭን መንገድ ተከትለሽ ሂጂ። ፈጣሪ መኖሪያሽን ወዳዘጋጀበት ያደርስሻልና አንቺ መኖሪያ እዛ ነው፣ የአንቺ ሕይወት እዛ ነው። አይዞሽ፣ ስለ ምግብሽ ስለ ልብስሽ በሚያስፈልግሽ ሰዓት ይሰጥሻል። ከዛም የምታስቢውና የምትጨነቂው ነገር አይኖርም፣ እግዚአብሔር ከአንቺ ጋር ይሆናልና ብለው ልነግሮት የማልችለውን ብዙ ሚስጥራት ነግረውኝ ምግባቸውን መመገብ ጀመሩ። እንዳሉትም በሳምንቱ አረፉ። እኔም ከቀብር በኋላ እንደታዘዝኩት ቀጭን መንገድ ተከትዬ ጉዞም ጀመርኩኝ። ከ3 ቀን ጉዞ በኋላም አንድ አባት አግኝተው ወደዚህ ዋሻ አስገቡኝ። ይኸው ከዛ ቀን ጀምሮ እዚህ ዋሻ ውስጥ በፈቃዱ እያኖረኝ እገኛለሁኝ አሉ ግሩም ከሆነ ፈገግታ ጋር። እማሆይ ግሩም ያንተ ስራ ከማለት በቀር ምን ይባላል? ምንስ ይነገራል? ይሉ ጀመርም። እማሆይ ከነሱ ጋር 7 ቀን ተቀምጠው በሰባተኛው ቀን ትልቋ እማሆይ እናቴ ይህች አጋዝን እየመራች ወደ አባቶችና ወደ እናቶቼ ወደ ቅዱሳኑ ታደርሰውታለች፣ ከእነርሱም በረከትንና ጸሎትን ያገኛሉ። እማሆይ ሁለት ነገር አደራ እልዎታለሁ። አንዱኛ ኃጢአተኛ እህቶቻችሁን በጸሎት አይርሱን። ሁለተኛ ወደምትሄዱበት ገዳምና ከተማ ሁሉ እንደ አዋጅ እያወጁ ስለ ፍቅርና ስለ ሰላም፣ ስለ ቸርነትና ስለ በጎነት፣ ስለ መተሳሰብ ሁሉ ይናገሩ። የእግዚአብሔር ቀን ደርሳለችና በሰላም ተመላለሱ፣ በፍቅር ተዋደዱ፣ ኢትዮጵያን ጠብቁ። ሀገራችሁ ሰላም ትሆን ዘንድ በፍቅርና በጸጋ ትኖሩ ዘንድ እግዚአብሔር አምላካችሁ ሕግና ስርዓት አትውጡ። ይህንን ለኢትዮጵያ ሕዝብና ለምእመኑ ሁሉ ይደርስ ዘንድ የእግዚአብሔር መልእክት ነው አሉ እማሆይ። እውነት ነው። እኒህ መነኮሳት የእግዚአብሔር ቸርነትና በጎነት የበዛላቸው በየአድባራቱና በየገዳማቱ ብቻቸውን ተሰውረው የሚኖሩ ቅዱስ እግዚአብሔር በገለጠላቸው የሚናገሩ እመውና አበው የሚናገሩት እውነተኛ ቃል ነው። ሰላም በመላው ዓለም የምትገኙ ውድ የዳና ሚዲያ ተከታታዮቼ፣ ለዛሬ ያቀረብኩላችሁ ይህንን እጅግ የሚገርምና የሚደንቅ የእግዚአብሔር ቸርነትና በጎነት የመላበትን ቦታም እያሳየኋችሁ እገኛለሁ። እማሆይ እህተ ማርያም ይፍሩ ዘደብረ ወገግ ባስነበቡን ጽሑፍ ላይ የእማሆይ መብዓ ጽዮንን እውነተኛ ታሪክ በዓይናቸው ያዩትን በጆሮአቸው የሰሙትን ከቅዱሳኑ ጋር ያወሩትንና የተነጋገሩትን በየስውራኑ ዓለም እየገቡ እግዚአብሔር በገለጠላቸው ያናገራቸውን የቅዱሳን ታሪክና የቅዱሳን የእግዚአብሔር አጠራር እንዲሁም ስለ ሀገራችን ስለ ኢትዮጵያ ሁለንተና ስለ ሕዝበ ክርስቲያንና ስለ ምዕመናን የተናገሩትን እውነተኛ ቃል እንዲሁም መልእክት እንዲሁ እያቀረብንላችሁ ነው። እናታችን እማሆይ መብዓ ጽዮን ይህንን እውነተኛ እጅግ የሚያስገርም የእግዚአብሔርን አሰራር ለሕዝብ ለምዕመን ይደርስ ዘንድ በእናታችን በእማሆይ እህተ ማርያም ይፍሩ ዘደብረ ወገግ አቅርበውልናል። ውድ የዳና ሚዲያ ተከታታዮች፣ ይህንን የመሳሰሉና እጅግ የሚያስደንቁ የእግዚአብሔር አጠራርና ድንቅ ስራዎችን የምናይበትና የምንገልጥበት በመላ ኢትዮጵያ ያሉ ታሪካዊ፣ ሃይማኖታዊና እጅግም የሚያስደንቁ ቅርሶችን የምንፈትሽበት አብረን እየዞርን እየተንቀሳቀስን የምናስስበት የዩቲዩብ ቻናል ነው። ይህንን የዩቲዩብ ቻናል like እና subscribe ያላደረጋችሁ subscribe፣ share እያደረጋችሁ ቤተሰባዊ ኃላፊነታችሁን ተወጡ። በሚያስደንቅና በሚያስገርመው ሌላ ፕሮግራም እስክንገናኝ ሰላም ለእናንተ ይሁን እያልኩኝ እዚህ ላይ እሰናበታችኋለሁ። ሰላም